በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። በጣም ትልቅ ጸጋ፣ ብዙ በረከት የሰጣችሁ ቤተሰብ ልጆች፣ ወራሾች፣ ውስጥ ገቢዎች፣ ቅዱሰ ቅዱሳን ገቢዎች፣ የውስጡን የልቡን የሚስጥሩ ተካፋዮች ያደረጋችሁ እግዚአብሔር አባታችሁ ይሁንላችሁ። እግዚአብሔር ልጆች ብሎ የጠራችሁ አቡነ ዘበሰማያት ብለን እንድንጠራው በበጎ ፈቃዱ የፈቀደልን የፈቀደላችሁ ሁላችሁም እንደምንቆያችሁ እንደምናላችሁ ሁሉን የሚችል አምላክ እግዚአብሔር በተወደደው ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እናንተስ እንዴት ቆያችሁ? እንደምናላችሁ። ጸጋውን የሰጠ አባቶቻችን አምላክ የእኛም ደግሞ የልጆቻችን አምላክ ስሙ ብሩክና ምስጉን ይሁን። ቤተሰቦቼ እንግዲህ የአጋፔን ቤተሰብ ሳትሆኑ እንዳታልፉ፣ ቤተሰብ ያልሆናችሁ ዛሬ ድንገት የገጠማችሁ የከፈታችሁ ትምህርቶች ሁልጊዜ እንደ ቀልድ በጆሯችን የሚያልፉ ዘመናችንን ሕይወታችንን ይዘው ወደ ትልቅ ከፍታ የሚወስዱ ሊሆኑ ይችላሉ። እግዚአብሔር ከፊት ለፊታችን እንድንሳፈርበት ያዘጋጀው ጀልባ ሊሆኑ ይችላሉ። ወደ ትልቁ ከፍታ ይዘውን የሚሄዱት፣ ወደ ትልቁ የሕይወት ድንበር ወይም ደግሞ ወደብ ይዘውን የሚሄዱ ሊሆኑ ይችላሉ። ስለዚህ እንደ ቀልድ የምናያቸው ነገሮች ጋር ነው እግዚአብሔር ሲሰራ የምታዩት። ስለዚህ ሁልጊዜም የእግዚአብሔርን ቃል ማዕድ የምታገኙባቸውን መድረኮች subscribe በማድረግ ቤተሰብ መሆን፣ በየጊዜው የሚወጡትን ትምህርቶች መስማት ማዳመጥ ይገባችኋል። ይህ እንደምታደርጉም አምናለሁ። እግዚአብሔር ቤታችሁን ኑሯችሁን ይባርክ። ዛሬ ስለ ሕይወት አንድምታ እግዚአብሔር ሊያስተምረን የሚወደው ብዙ ሀሳብ አለ። እንግዲህ ሁላችንም በሕይወታችን ውስጥ አንድን ነገር የምንተረጉምበት ትርጓሜ ወይም አንድምታ አለ። ለምሳሌ ሁለት ነገሮች፣ አንጻራዊ ነገሮች በሕይወታችን ውስጥ አሉ። አንደኛው ክፉ ነው፣ አንደኛው ያው መልካምና በጎ ነው። እና እነዚህን ሁለቱን ነገሮች እንተረጉማቸውና ነው የምናገናዝባቸው። አገናዝበናቸው በሚጎዳን ወይም ደግሞ ለዛ ለተረዳነው ነገር የምንሰጠው ግብረ መልስ ይኖረናል። በሕይወታችን አምነን እንቀበለዋለን ወይም እንቃወመዋለን፣ እናደንቀዋለን ወይም እናፈርሰዋለን። ለምሳሌ በሕይወታችን ውስጥ ክፉ ነገር ሲገጥመን፣ አንድ ሰው አመፀኛ ሰው ሲገጥመን የሚናገራቸው ነገሮች እኛ ጋር ሲደርሱ ተርጉመን እንቀበላቸዋለን። ንግግሩ አንድ ቃል ቢሆንም እኛ ጋር ግን በጣም ብዙ ትርጉም ይኖረዋል። ለምሳሌ ቤተክርስቲያን ሄደን ሰባኪው ዝም ብሎ የማትረቡ የማይረቡ ራሳቸውን የማይጠብቁ ቆሻሾች፣ አመፀኞች ቤተክርስቲያን ውስጥ ሊገኙ ይችላሉ ብሎ ሊያስተምር ይችላል። ንግግሩ ያን ያህል በጥንቃቄ ያልተያዘ ሊሆን ይችላል። ግን እዚህ ጋር እኛ ጋር ሲመጣ እንተረጉመዋለን ንግግሩን እና ቀጥታ ወደ ራሳችን እናመጣውና እንደተሰደብን ቆሻሾች አለን ብሎ ብለን ተርጉመን እንይዘዋለን። ልክ ሰባኪው ያገለገለው እኛም በመስደብ እንደሆነ ልናስበው እንሞክራለን። ከዛ ቶሎ ብለን እንቆጣለን። ከዛ ወይ ቤተክርስቲያን መሄድ እናቆማለን፣ ወይም ደግሞ ያንን የሚያገለግል አገልጋይ ለመቃወም እንፈልጋለን። በፖለቲክሱም ልክ እንደዚሁ ነው። አንድ ጊዜ ሊቀ ጳጳሱ እያስተማሩ የስፒከሩን የያዘላቸው ሰው የቆሙበት አካባቢ ጭቃ ነገር ነበር እና ልጁ በደንብ በጥንቃቄ አልያዘውም እና ገመዱ የተጎተተ ወደ ልብሳቸው ሲመጣ ጭቃ እየቀባቸው ነበር። እሳቸው ያንን ለመከላከል ጭቃ እየቀባኝ ነው አስተካክል ያዘው ለማለት ሞክረዋል። ብቻ ጭቃ የሚለውን ቃል በ speaker ነበር የተናገሩት እና የሰሙት ሰዎች ሁሉ ጭቃ ሕዝብ አሉን፣ ጭቃ ብለው ሰደቡን ብሎ ሰውየው በቃ በክፉ ተያዙ ማለት ነው በዛ ነገር። እሳቸው የተናገሩት ግን ሌላ ሌላ ነገር ነው። አንዳንዴ ክፉ ነገር ራሱ ክፉ ነው ብለን ስንረዳ ልክ ነን ወይ? በእርግጥም ሰዎች ሊናገሩ የሚፈልጉት ነገር እኛ እንደምናስበው ነው ወይ? አያችሁ፣ በዙሪያችን አሁን በስራ ቦታችን አንዳንድ ሰዎች ተበሳጭተው ወይ ስራ በዝቶባቸው ወይም ደግሞ ልክ ነን ብለው በሚያስቡት ሁኔታ አስተያየት ይሰጣሉ። አስተያየቱን እኛን ተረጉመዋለን። ተርጉመን እኔ ልትናገር ፈልጋ ነው ወይም እሱ እኔ ሊናገር ፈልጎ ነው ብለን ፍቅርን የሚያጠፋ ውሳኔ እንድንወስን እናደርጋለን። የምንተረጉምበት መንገድ በጣም በጥንቃቄ ማየት አለብን። አንደኛ ሰውየው ስለኛ ስለመናገሩ እርግጠኞች መሆን አለብን። ሁለተኛ በእርግጥም ሰውየው ልክ ቢሆንስ ማለትም አለብን ጨከን ብለን። ምክንያቱም እኛ ሁልጊዜም አንድ ሶስተኛ ማንነታችንን ሰው ብቻ የሚያውቀው ነው፣ እኛ ማናውቀው አለ። በጣም ብዙ እኛ ማናውቀው፣ እኛ ማናውቀው ማንነት በስራ ቦታችን ተበሳጭቶ ወይም እንትን ብሎ ይታረማል ብሎ ወይም አሳልፎ ሊሰጣችሁን ፈልጎ ቢሆን የሚናገረው ከዛ መረጃ በመውሰድ ቶሎ ራስን ማስተካከል እንጂ ሰውየው ለተናገረበት ሌላ የክፉ መልስ ስናዘጋጅ እንደገና ሌላ ጥፋት ሌላ ዕዳ ውስጥ እንገባለን ማለት ነው። በምንወቀስበት ስንፍና ተጨማሪ ሌላ ስንፍና እንሰራለን። ወይ መበቀል እንፈልጋለን፣ ስሙን ማጥፋት እንፈልጋለን፣ እናኮርፈዋለን፣ ማናገር አንፈልግ፣ ከእሱ ጋር መስራት አንፈልግም እንላለን። አንዳንዶቻችን አኩርፈን ስራ ለቀን ልንወጣ እንችላለን፣ ቤተሰቦቻችን ልናስርብ እንችላለን። እና የምንተረጉምበት ህይወት የምንተረጉምበት መንገድ ሁሌ ጥንቃቄ ይፈልጋል። ግን ብዙ ጊዜ ክፉ ነገር ለመተርጎም አንቸገርም። ለምሳሌ አንድ ሰው በአጠገባችን እያለፈ በጣም ወዳጅ የሆነ ሰው ዝም ብሎ ሊያልፍ ይችላል። በጣም አስደንጋጭ ነገር ነው አንድ ሰው ዝም ብሎ ሲያልፍ። ስለዚህ መተርጎም እንጀምራለን። ከተወሰነ ጊዜ በኋላ ግን የሰው የጸባዩ መቀየር ጀምሯል ይለናል ውስጣችን ያለው ልባችን። ሁሌ እነግራችኋለሁ፣ እንደ ልባችን ክፉ ጠላት እኛ የለንም። ቅዱስ ነቢዩ ኤርሚያስ ሰው እንደገዛ ልቡ ክፉ የለም ይላል። ይህን ጥቅስ መቼም ብዙ ጊዜ ነው የማነሳው። ይህንን ክፉ ልብ እናዳምጥና ግምታችንን ይዘን የሰውየውን ሁኔታ መተርጎም እንጀምራለን። ይሄ በቃ ይሄ እኮ የሆነ ካደገ በኋላ ነው ወይ ከገዛ በኋላ ነው ወይ የተሻለ ነገር ካገኘ በኋላ ነው እንደዚህ አይነት ባህሪ ያመጣው ብለን መተርጎም እንጀምራለን። ሰውየው ግን እኮ ወይ ቤተሰብ ታሞበት ይሆናል ወይ ከባድ ጫና ውስጥ ገብቶ እያየ ሳያይ፣ አንዳንዴ እያየ ሳያይ የሚሄድ ሰው አለ። አይኑ እያየ እኮ መኪና ውስጥ የሚገባ ሰው አለ፣ በሀሳብ ውስጥ ሆኖ። እንደዚህ አይነት ሁኔታ ውስጥ ሆኗል ብሎ ቀናውን መተርጎም መልመድ ያስፈልጋል። ግን ቶሎ ብለን እኛ በቃ የሚሰማን ክፉ ነው። በአብዛኞች እኛ ኢትዮጵያውያን እንዲህ አይነት ነገር ያጠቃናል። በቃ ቶሎ ነገሮችን በክፉ ለመተርጎም እንነሳለን። ስለዚህ ሰውየውን ምን እናደርገዋለን? ኩራተኛ፣ ሰው ላይ ከፍ ከፍ የሚል አድርገን እንቆጥረዋለን። እሱ ሰው መሰለሽ እንዴ እንላለን። ሌላ ቀን ሰላም ሊለን ሲሞክር ደግሞ ዘግተነው እንሄዳለን። በተራችን ምን እንዳጠፋ እንኳን ግራ እየገባው እናኮርፈዋለን። እዛ ጋ የሰውየውን ጭንቀትና ሀሳብ ስላልተረዳን፣ አንዳንደኛ ሰው ነን እኮ፣ ሰው የሚሰማውን ስሜት ልንገምት ይገባል። እኛም እኮ አንዳንዴ እንደዚህ እንሆናለን። ብቻችንን እያወራን የሄድንባቸው ጊዜያቶች ይኖራሉ። በሀሳብ ተውጠን በሜዳ ይሁን በቁልቁለት እንደምንሄድ ሳናቅ የተራመድንባቸው ብዙ ቀናቶች አሉ። መኪና እየነዳን እኮ ከግንብ ጋር እንጋጫለን። ምክንያቱም እያየን ማናይባቸው ጊዜያቶች አሉ። ሰው እንደዚህ ሊሆን ይችላል ብለን መገመት፣ ገምቶ መረዳት ያስፈልጋል። ቅዱስ ጳውሎስ እኛ የክርስቶስ ልብ አለን ይላል። የክርስቶስ ልብ ሰዎችን በጣም አስፍቶ ነበር የሚመለከተው። ምክንያቱም ሰዎች የሚያሳዝኑ ፍጡራን ናቸው። ምንድን ነው መሰለህ ሰው ልንረዳቸው የሚገባን፣ በጣም ሰው ልንረዳ የሚገባን እኛ ሰዎች ነን። ማንም ሰውን ከእግዚአብሔር ቀጥሎ ሰው ሊረዳ የሚገባው ሰው ብቻ ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2:17 ላይ እኛ ግን የክርስቶስ ልብ አለን ይላል። የክርስቶስ ልብ ሲኖራችሁ ግን ነገሮች ታመዛዝናላችሁ። ምን ነካው ሰው፣ ምን ነካት ሴት፣ ዛሬ ምን ሀሳብ ገባት ትላላችሁ። እና ነገሮችን ክፉ ነገሮችን ቶሎ ወደ ክፉ መተርጎም ነው የሚቀና። በዚህ ምክንያት ምንመልሰው ግብረ መልስ የጥፋት ግብረ መልስ ይሆናል። በአብዛኛው ጊዜ ወይ ለመበቀል ወይም ለማኩረፍ፣ ያው ኩርፊያ የሚበቀል አንዱ መንገድ ነው። ሰውየውን ሰላም በመንሳት ማናደድ፣ ወይም ስፍራ መልቀቅ፣ አብራችሁ የምትሰሩ ከሆነ ቦታ መቀየር፣ ብቻ እንደ ከፋን ለማሳየት ማናደርገው ጥረት የለም። አንድ ነገር አይተንበት ሰውየው ላይ እንገምታለን ማለት ነው። ለምሳሌ ስራ ቦታ ላይ ብዙ ጊዜ ከሰዎች ጋር አብረን ስለምንሰራ ነው ማነሳው። ድንገት አለቃው ማስጠንቀቂያ ይሰጣችኋል። ተነስቶ የሰራችሁትን ስህተት አይቶ ከዛ እናንተ ወዲያው ልባችሁ ምን ይላችኋል? አጠገቤ እንትና ነው የነገረው የሚነግረው እሱ ነው ነገር የሚያመላልሰው ብላችሁ ትተረጉማላችሁ። ካለቃው ቁጣ ተነስታችሁ ራሳችሁን ቶሎ ማስተካከል፣ ያጠፋችሁትን ጥፋት ማረም፣ እሱ ነው እንደ ትክክለኛው ልብ እንዳለው ሰው የክርስቶስን ልብ እንደተሸከመ ሰው ማሰብ ያለባችሁ። ግን ቶሎ ብለን እኛ ሰውየው ሲናገረን ያስጠቆረን ሰው እንፈልጋለን። ቶሎ ለዛ መልስ ለመስጠት ነው የምንፈልገው። ከዛ እንገምታለን፣ ማ ሊሆን ይችላል ብለን እንገምታለን። በግምት ተነስተን አንዱን ሰው እንጠምዳለን። እና የአለቃችሁ ተግሳጽ የሚተረጎመው ወደ ሌላ አቅጣጫ ነው። ሌላ ሰው ነው እኔን ከሌ ነው ከስራ ሊያፈናቅለኝ የሚፈልገው፣ ከሌት ናት ነገር የምታገናኝ ብለን ድንገትም ሰርታው ላይሆን ይችላል ሴት እንጠምዳታለን። ምን እንዳለግናት ሳናቅ ጠላት እንሆንባታለን፣ ግራ እናጋባታለን ያችን ሴት። እና ነገሮችን የምንተረጉምበት መንገድ ብዙ ጊዜ ከክፉ ልባችን፣ ከመጥፎ ማንነቱ ውስጣችን ካለው ከቆሻሻው ከተበላሸው ልብ እየተነሳን ስለምንሰራ ነው ብዙ ጊዜ ማህበራዊ ህይወታችንም መንፈሳዊ ህይወታችንም የሚበላሸው። ቤተክርስቲያን አካባቢ ብዙ ሰባኪዎች ተሳቀው የሚሰብኩት ተሰደበን ስለሚባሉ ነው። ሰባኪዎቹ ሲናገሩ ምዕመናን ተሰደብን ብለው ያስባሉ። እንደ ክብራቸውን ሳይረሱ ነው የእግዚአብሔር ቃል የሚሰሙት። እግዚአብሔር ሲናገራቸው ገበናቸውን፣ ውስጣቸውን፣ ምስጢራቸውን ሲናገር እንደተዋረዱ እንደተናቁ ይቆጥራሉ። ስለዚህ ሌላ ትርጉም ይተረጉማሉ። እኔ ሊያጠቃኝ ፈልጎ ነው፣ እዚህ ቤተክርስቲያን እኔ እንዲኖር አይፈልግም ይሄ ሰውዬ ብለው ይረዳሉ። ከዚህ ቀደም ነግሬያችኋለሁ። አንድ ወጣት እዚህ ጎላ ሚካኤል ጓደኛውን ይዞ ይመጣል። መምህር ዘበነ ለማ፣ ዶክተር ዘበነ ለማ ያስተምር ነበር እዛ። ጓደኛውን ይዞ ይመጣና እየተማሩ እያለ አጋጣሚ ሰባኪው የሚያስተምረው ትምህርት የዛን የአዲሱን እንግዳ መጪ ልብ ውስጥ የሚነካ ነው እና ልጁ ግን እግዚአብሔር ይናገራል ብሎ የሚያምን አይነት ሰው አለም። ገና አዲስ ነው፣ ዓለማዊ ነው የመሰለው። ጓደኛው ለሰባኪው ስለሱ ነግሮት እንዲናገረው የጠራው ነው የመሰለው። መንፈስ ቅዱስ ሲናገረው እየተናደደ ነበር የሚያዳምጠው እና ከጨረሰ በኋላ በጣም ነው ያዘንኩብህ፣ እንዴት አንተ የኔን ገበና በአደባባይ እንዲናገር ትነግረዋለህ ብሎ በጓደኛው ላይ ተቆጣ ያለች። አንድምታውን እሱ ጋር ሲደርስ መልእክቱን እንዴት አድርጎ እንደተረጎመ አያችሁ። ጓደኛው እሱን ለማስጠቆር እንዳደረገ እግዚአብሔር ተናገረኝ ብሎ በቅን ልብ ነገሮችን ከመመልከት ይልቅ በዛ ተበሳጭቶ ከቤተክርስቲያን ወጣ። እና ይኸውላችሁ እንደዚህ ነገሮችን የምንተረጉምበት አንድምታ ከሰው ጋር ባለን ግንኙነት፣ ከእግዚአብሔር ጋር ባለን ግንኙነት እንደዚሁ የተወሰነ ነው። ለምሳሌ ከእግዚአብሔር ጋር እግዚአብሔር አንድ ነገር ሲከለክለን ቀጥታ ልባችን ምን ብሎ ነው የሚተረጉመው? ተጠልተሃል፣ ኃጢአተኛ ስለሆንክ እግዚአብሔር በዚህ እየቀጣ ነው የሚልህ። ኃጢአተኛ ስለሆነን እኛ በሽንኩርትና በበርበሬ አይደለም እግዚአብሔር የሚቀጣን። መቅጣት ያለበት በሞት ነበረ፣ ሞት ተፈርዶብን ነበር። ክርስቶስ ሞቱን ስለሞተ ነው የተረፍነው። ይህን እውነት ይዘነጋል ልባችን። አንድ ነገር ሲደረግ ወዲያው በኃጢአቴ ምክንያት ነው የደረሰብኝ ብለን እንተረጉማለን። ስለዚህ እግዚአብሔር አሳዳጅ፣ በቀለኛ፣ ደመላሽ ወታደር አድርገን እንቆጥረዋለን እና እግዚአብሔር እንደሚያሳድደን እንደሚጠላን እየተሰማን ይመጣል። ልባችን የሚተረጉምበት መንገድ ነው። የእግዚአብሔር ቃል የመጽሐፉ አንድምታ አይደለም፣ ልባችን ነው ይሄን የሚነግረን። ስለዚህ ስለ አምላካችን ያለን አመለካከት ይቀንሳል። አንድ ነገር ጠይቀን ጠይቀን እግዚአብሔር የማይጠቅም ሲሆን ዝም ሲለን እግዚአብሔር እንዳልወደደን እንደጠላን አድርገን እናስባለን። አንዳንድ ጊዜ የምንወደው ነገር እንድንተው ይጠይቀናል እግዚአብሔር። የምንወደው ማለት ኃጢአት ሆኖ እርኩሰት ሆኖ ግን ተወው ሲለን የደስታችን ጠላት እንደሆነ አድርገን እግዚአብሔር እናስባለን። ምክንያቱም በኃጢአት ውስጥ የሚገኝ ደስታን የለመድን ሰዎች አለን። ስለዚህ ለእግዚአብሔር ያለን አመለካከት ይቀንሳል። ባልሄድስ ብለን እናስባለን። እና ይሄ ሕይወታችን ውስጥ ከሰማይ ከመለኮትም ከእግዚአብሔር ቃል የሚመጣውን መልእክት ራሱ የምንቀበልበት የምንተረጉምበት አንድምታ በእርግጥም ሰባኪው እንደሚተረጉመው አይደለም። የሚሰማንን ነው ብዙ ጊዜ እኛ የምናምነው ወይም ውስጣችን ያገኘነው ነው ለማመን የምንፈልገው። የእግዚአብሔር ቃል የሚነግረን ነገር አስተካክሎ ቶሎ ቶሎ ማመን፣ እንደ ሕፃናት ልብ ቶሎ ቀና መሆን ይፈልጋል። ሕፃናት አሁን እንደዚህ አይደሉም። ስትናገሯቸው ወዲያው ይተዋሉ። ለምን? የራሳቸውን ልብ ሳይሆን የእናንተ ንግግር ያዳምጣሉ። አድገናል ስንል ግን እሱን እናቆማለን። ስንጎረምስ እሱን እናቆማለን። ስለዚህ የራሳችንን መተርጎም እንጀምራለን። ይሄ እንግዲህ ሕይወታችን ውስጥ ነገርን ሁኔታን የምንተረጉምበት አንደኛው አንድምታ ነው። ሌላው ሶስተኛና መጨረሻ ላይ የማነሳላችሁ ሀሳብ በዚህ ጉዳይ ላይ መልካም ነገርን ደግሞ የመተርጎም ልምምድ ያስፈልገናል። ሰዎች አጠገባችን መልካም ነገር ሲያደርጉ እነዚያ መልካም ነገር በመተርጎም መርዳት አለብን። ለምሳሌ አንድ ሰው ሊያስቀን ይችላል። አንድ ሰው ስላሳቀን ደስ ሊለን ይገባል። ምክንያቱም ያ ሰው እኛን ለማሳቅ የሚፈልገው ስለሚወደን ነው። ከእኛ ጋር ሳቅን ይካፈላል፣ ጨዋታን፣ ደስታን ይካፈላል። ጥርሳችን ይከደናል፣ የጠቆረ ፊታችን ፈገግ ይላል። ውስጣችን ያለው ሐዘን በደስታ ፍርስ ባለ ሳቅ ውስጣችን ይታከማል። ስለዚህ ያንን ሰው እየወደደኝ ነው ብለን መተርጎም አለብን። በቃ ተቀብሎ ብቻ ዞር ማለት አይገባም። ከየት ይምጣ፣ እንዴት ይምጣ፣ ለምን ይምጣ መተርጎም ይከብደናል። አሁን ብዙ ጊዜ እንደውም እኛ በጎን ነገር መተርጎም ነው የሚከብደን። ክፉ መተርጎም ምንም አያስቸግረንም። በጎ መተርጎም ግን አንተለማመድንም። የሚያስቀኝ ሰው የሚወደኝ ሰው ነው ማለት መልመድ አለብን። አንድ ሰው በጣም ትዕግስተኛ ሰው ነው። በአጠገባችን እናት ትሁን፣ አባት ወይ አክስት ይሁን፣ ወይ ጓደኞቻችን ይሆናሉ፣ ወይ የፍቅር ጓደኛ ወይ የትዳር አጋር ትዕግስተኛ ሲሆን እኛን ለምንድን ነው የታገሰን ብለን ማሰብ መተርጎም አለብን። ግዴታው ስለሆነ ነው እኛ መታገስ ያለበት ብለን ማለፍ የለብንም። ስንተረጉመው ያን ሰው እንድናመሰግን ያደርገናል። ምክንያቱም ሰው መታገስ ከባድ እኮ ነው። ሰው መታገስ ከባድ እንደሆነ ሰው በመሆናችን እናውቃለን። ብዙ አስቸጋሪ ሰዎች ጋር አብረን እንኖራለን። ይህ እኮ የክርስቶስ ልብ ነው። ክርስቶስ ዓለምን እየተመለከተ አይቶ እንዳላየ ተሸክሞ ነው የሚኖረው። ይህን አይነት ሰፊ ልብ ያለው ሰው አጠገባችን ተሸክሞን ይኖራል። ስለታገሰንና አሳድጎ ታግሶ አብሮን ስለሚኖር ምስጋና ልናቀርብለት ይገባል። ምን ያህል ለእኛ ትልቅ ቦታ እንዳለው ተርጉመን ልናይ ይገባል። ስለዚህ ለዛ ሰው የምንሰጠው ቦታ እኛን ከሚያዋርደንና ከሚያናንቀን ሰው የተሻለ ነው መሆን ያለበት። ይታገሰናል። እሱ ሰውዬ እኮ ምናልባት አብሮን ባይኖር ኖሮ አሁን ያለነው ሰው ላንኖር እንችላለን። እኛ እኮ የብዙ ሰዎች ከእግዚአብሔር ቀጥሎ የብዙ ሰዎች እኮ ውጤት ነን። የቤተሰብ፣ የእናት፣ የአባት፣ የወንድም፣ የጓደኞች፣ የመንፈሳዊ አገልጋዮች ውጤት እኮ ነን። የትዕግስተኞች የሚያፈቅሩ ሰዎች ውጤት ነን። እና አንዳንዴ መልካሙን የምንቀበልባቸውን የተውን ቸል እያልን ከክፉ ጋር ብቻ እየተላተምን የምንኖር ልክ እንደዚህ እንደ ስፔን በሬዎች፣ ስፔን ጎሽ በሬዎች ሁሌ እየተዋጋ የምንኖር መሆን የለብንም። የክርስቶስ ልብ ያላቸው ሰዎች ሰፋ ያለ ነገሮችን አስፍተው የሚመለከቱ መሆን አለባቸው። እና ሰውየው ስለታገሰን በእርግጥም ለእኛ ትልቅ ቦታ እንዳለውና እንደሚወደን እግዚአብሔር እያሳየን እንደሆነ ሊሰማን ይገባል። ሚስጥራችንን የሚደብቁ ሰዎች አሉ። አንዳንዴ በጣም የግል ጓደኞቻችን የምንላቸው ሚስጥር በማይያዝበት ሰዓት ልክ ሚስጥር እንደ ኒውክለር አተም ነው። በዚህ ዘመን ከወጣም ድራሽን ሊያጠፋው ይችላል፣ ቤትን ሊያፈርሰው ይችላል። በጥንቃቄ ነው የሚያዘው። የአሜሪካ ፕሬዚደንቶች የሚይዙት ሻንጣ እኮ የኒውክለር ቁልፍ ነው፣ ዋና የቦምቡ ቁልፍ ነው። ማንም ዝም ብሎ እንዳያገኘው ተብሎ መሪዎች ብቻ ናቸው የሚይዙት። ሚስጥር ልክ እንደዚያ ነው። የኒውክለርን አተም ቦምብ ቁልፍ እንደመያዝ ማለት ነው። ይህንን የሚሸከሙ ሰዎችም ምስጋና እናቀርብላቸው ይገባል። በጣም ስለሚያከብሩ ቦታ ስለሚሰጡን ነው ሚስጥራችንን የሚጠብቁት። ስለዚህ ለእነዚህ ሰዎች ትርጉም ልንሰጥ ይገባል። ለምንድን ነው ይህን ሚስጥር የሚጠብቁት ማለት ያስፈልጋል። አንዳንዴ ከእኛ ጋር ጊዜ ማሳለፍ የሚፈልጉ ደግሞ ሰዎች አሉ። ለምንድን ነው እነዚህ ሰዎች ከኔ ጋር ጊዜ ማሳለፍ የፈለጉት ብለን በቀና ማየት አለብን። ምክንያቱም ሰው ሰውን ይሰለቻል። ግን ሳይሰለቹ ሁልጊዜ ጠዋትና ማታ እኛ ጋር መዋል የሚፈልጉ ወዳጆቻችንን ስትመለከቱ ለእኛ ትልቅ ቦታ እንዳላቸው የእነሱ መኖር ለእኛ የደስታ ምክንያት እንደሆነ ተርጉመን ልንረዳው ይገባል። ስንተረጉመው ደግሞ ተመስገን ልንላቸው እናመሰግናለን ልንላቸው እንችላለን። ዋጋ ልንሰጣቸው እንችላለን በዛ ነገር ውስጥ። እና ከኛ ጋር ጊዜ ማሳለፍ የሚፈልጉ ሰዎች አሉ። ሌሎች ደግሞ እኛን የሚያስተምሩ ጠዋትና ማታ እኛን ለማስተማር የሚደክሙ መንፈሳዊውም በስጋዊም ዓለም አሉ። እነዚህ ሰዎች ለምንድን ነው የሚያስተምሩኝ? ምን ጠቅማችኋለሁ ማለት ያስፈልጋል። ዓለም እንዳያችሁት የጥቅም ግንኙነት ነው ያለው። መስጠት መውሰድ፣ መስጠት መውሰድ ነው። ግን ሳትሰጧቸው አንዳንድ የሚሰጧቸው ሰዎች ምንድን ነው ምን ስላገኙ ነው እንደዚህ የሚደክሙልኝ? ለምንድን ነው የሚያገለግሉኝ? ለምንድን ነው የሚሰብኩኝ? ለምንድን ነው የሚያስተምሩኝ ብሎ መተርጎም ያስፈልጋል። ያንን በጎ ነገር ስተረጉሙት እግዚአብሔር በእነሱ ላይ እየሰራ እንደሆነ ታያላችሁ። እግዚአብሔርን ታመሰግናላችሁ። ሁለተኛ እነዛ ሰዎች እናንተ በመመገባቸው ለእናንተ ያላቸውን ፍቅር ታዩበታላችሁ። እግዚአብሔር ለእናንተ እነዛን የመሳሰሉ ሰዎች እንደሰጣችሁ ታያላችሁ። ስለዚህ ምስጋና ታቀርባላችሁ ለእግዚአብሔር እና ትልቅ ነገር ነው። ሕይወትን በበጎ ነገርም የመተርጎም ልምምድ በጣም ያስፈልጋል። በጣም የሚያስታርቁ ሰዎች አሉ። ስንጣላ ለምንድን ነው የሚያስታርቁኝ? ማህበራዊ ህይወቴ ሰላማዊ እንዲሆን ከሰው ጋር በመጣላት የሚመጣው ጉዳት ስነ ልቦናዊ ጉዳት አለው። ግንኙነታችን ይበላሻል። በጣም ብዙ ችግሮች አሉ። ጥል ያ ነገር ሲቀር ሰላማዊ ህይወት ይኖረኛል። በቃ የጸዳ የተጠረገ ንጹህ ሰውነት እንዳለው ሰው እንሆናለን። ማህበራችን፣ አካባቢያችን፣ ሁላችን ጥል ሲጠፋ ሰው ሲዋደድ ይህን የሚያስተካክሉ እንደ ሐኪም ሆነው የሚሰሩ ወዳጆቻችን አሉ። ለእነሱም ስራ ትርጉም መስጠት፣ አንድምታ መስጠት ያስፈልጋል። ለምንድን ነው እግዚአብሔር እነዚህ ሰዎች በመካከላችን ያኖረው በማለት ሁኔታው መገንዘብ፣ ከዛ ማመስገን፣ ቦታ መስጠት፣ ክብር መስጠት ያስፈልጋል። አብዛኛውም ጥሩ ነገሮች እየጠፉ የሚመጡት ቦታ ስለማይሰጣቸው። መኪና እየነዳ አንድ ቀን አንድ እንትን ምንድነው ስሙ ዜብራ ላይ ቆመናል እና እሱም ቆሟል፣ እኔም ቆሜያለሁ። አጋጣሚ ደግሞ እኔ ነኝ ያስቆምኩት። ልጆች እያቋረጡ እያለፉ ነበር። እሱም ቆሟል። ከዛ መስኮቱ ክፍት ለክፍት ነው ያለፉት፣ ልጆቹ አለፉ። አብረዋቸው የነበሩ ሰዎች ግን እኛ ቆመን እንደዛ መንገድ ዘግተን ስናሳልፋቸው ገላምጠው ነው ያለፉት እና በጣም ተበሳጨ። አጠገቤ ያለው እኔ ያስቆምኩት ሰውዬ ተበሳጨ። ለምንድን ነው thank you የማይሉ? በእጃቸው እንኳን ምስጋና ለምን አያቀርቡልን? ለምንድን ነው ትተውን የሚሄዱት ምናምን ብሎ ተበሳጨ። እሱ ያን ነገር ይፈልጋል ማለት ነው። በዛ ሰዓት እውነት ለመናገር ያበረታታል። ሰዎች አመሰግናለሁ ብለው ሲያልፉ ደስ ይላል። መኪና እንዲያቆሙ ሹፌሮችን ያደርጋቸዋል። ግዴታ ነው እኔን ስላሳለፍከኝ ብለህ። እንደውም አንዳንዱ ሰው ዜብራ ውስጥ ሲገባ ቀስ ይላል፣ walk ያደርገዋል መንገዱን። ያ ማለት መልካም ነገር መዋጋት ነው። አያችሁ፣ መልካም ነገርን በበጎ መተርጎም ይፈልጋል። ሰፋ አድርጎ ተርጉሞ ማየት ይፈልጋል። በብዙ ነገር ሰዎች ሲደውልልን እኛ ጠፍተን ጠፍተን ሰው እየደወለ ሲጠይቀን መልካሙን ነገር መተርጎም ለምንድን ነው ይሄን ያለን የሚጠቅመው ማለት ያስፈልጋል። ወጪ እያወጣ ጊዜውን እየሰዋ ገንዘቡን እየሰዋ ሲፈልገን ለምንድን ነው ያን የሚያደርገው ማለት ያስፈልጋል። ከዛ በኋላ ለዛ ሰውዬ ቦታ መስጠት ያስፈልጋል። አይገኙም እንደዚህ አይነት ሰዎች በዘመናት ውስጥ አይገኙም። አንዴ ካጣናቸው ደግሞ አናገኛቸው። በብዛት የምናገኘው የሚጠሉልን ሰዎች ነው፣ እንቅፋት የፈጥሩብንን ሰዎች ነው። እና ህይወትን በዚህ መንገድ በመተርጎም አስፍተን ማየት እንደሚገባ እግዚአብሔር ዛሬ አስተምሮናል። እንግዲህ እግዚአብሔር ይባርካችሁ። የሰማነውን በልቦናችን ይጻፍልን። ምን ተማራችሁ? እስቲ ሀሳባችሁን አስቀምጡልኝ። የእግዚአብሔር ጸጋና ሰላም ቤታችሁን ይባርክ።